ረቡዕ የካቲት 18 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ይልዳና ታደሰ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃችን እናልፋለን። በአክሱም 159 ሙስሊም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ በሚል ላለፉት 100 ቀናት ከትምህርት ገበታቸው ውጭ መሆናቸው ተነገረ። በትግራይ ክልል አክሱም የሚገኙ 159 ሴት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ ተከልክለዋል በሚል ላለፉት 100 ቀናት ከትምህርት ገበታ ውጭ መሆናቸውም ነው የተሰማው። በትግራይ ክልል በዋነኝነት በሴቶች መብት ጉዳይ ዙሪያ የሚሰሩ ስድስት ሲቪል ተቋማት ህገወጥ ያሉትን ይህንን የትምህርት ክልከላም ተቃውመዋል። የአክሱም ከተማ ትምህርት ጽሕፈት ቤት ከዚህ ጉዳይ ጋር ብዙ ምላሽ ሲሰጥበት አልቆየም። ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ በሚከለክሉ የአክሱም ከተማ ትምህርት ቤቶች ላይ በመመሪያው ምክንያት ከባለፈው ጥር ወር ጀምሮ እስካሁን ድረስ 159 ሙስሊም ሴት ተማሪዎች ከትምህርት ገበታ ውጭ መሆናቸውን የትግራይ የእስልምና ጉዳዮች ጠቅላይ ምክር ቤት መግለጹ ይታወሳል። ጉዳዩን አስመልክቶ የትግራይ ትምህርት ቢሮ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ መመሪያ አስተላልፎ የነበረ ቢሆንም ይህ መመሪያ በትምህርት ቤቶች መጣሱ፣ ከዚህም በተጨማሪ ደግሞ የፍርድ ቤት ውሳኔዎችን ጭምር አለመተግበራቸው የእስልምና ጉዳዮች ምክር ቤት ገልጿል። በዚህም በአክሱም የሚገኙ ትምህርት ቤቶች እርምጃ ምክንያት ሴት ተማሪዎች ከትምህርት ውጭ መሆናቸውም ተሰምቷል። ሳፋሪኮም ኢትዮጵያ ከዩኒሴፍ የተዘጋጀውን U-Report የወጣቶች አጭር የጽሁፍ መልእክት በነፃ ለመተግበር መስማማቱ ተገለጸ። ሳፋሪኮም ኢትዮጵያ ከዩኒሴፍ ዓለም አቀፉ የተዘጋጀው U-Report የወጣቶችን አጭር የጽሁፍ መልእክት በነፃ መላክ የሚያስችለውን ስምምነት መፈራረሙን አስታውቋል። ስምምነቱ የስርዓቱ አባላት የሆኑ ወጣቶች ለአንድ ዓመት ያለ ክፍያ መልእክት እንዲያደርስ የሚያስችል መሆኑም ተነግሯል። በዩኒሴፍ ዓለም አቀፍ የተዘጋጀው U-Report የወጣቶችን መልእክት መለዋወጫ ስርዓት፣ ወጣቶች ለአደጋ ጊዜ ምላሽ መስጠትና ድጋፍ ማግኘት የመሳሰሉትን ማህበራዊ እድገት እንደሚያሳይም፣ በእንቅስቃሴ ለመሳተፍ እንደሚያስችልም ግንዛቤ ለመስጠትም የተዘጋጀ እንደሆነ ተሰምቷል። በዓለም አቀፍ ደረጃ 99 ሀገሮች ከ36.1 ሚሊዮን በላይ ተጠቃሚዎች ያሉት ስርዓቱ ወጣቶች ላይ ለውጥ ለማምጣት የሚሰራ መሆኑም ተነግሯል። በኢትዮጵያ በ2016 ዓ.ም ጥር ወር ላይ የተመሰረተ ሲሆን እስካሁንም 17 ሺህ በላይ አባላት እንዳሉትም ተገልጿል። ይህ ስምምነት በትምህርት፣ በጤናና ማህበራዊ እድገቶች ላይ ያተኮረ መረጃዎችን ለማሰራጨት እድል የሚሰጥ ሲሆን የዘመናዊ ስልክ የሌላቸው ዜጎችንም ታሳቢ መደረጉም ተሰምቷል። ይህንን የነፃ መልእክት የዲጂታል ልዩነትን የሚፈታ ሆኖ በተለይም ደግሞ በገጠራማ አካባቢ ያሉ ወጣቶች በውሳኔ ሰጭነት ላይ እንዲሳተፉ፣ መረጃዎች እንዲደርሳቸውና ማወቅ እንዲችሉ ትልቅ እድልን እንደሚፈጥርም ገልጸዋል። የሳፋሪኮም ኢትዮጵያ ደንበኞች 8 ሚሊዮን መድረሳቸውን ያሳወቁ ሲሆን ከሀገሪቱ ሕዝብ ግማሽ የሚደርስ ኔትወርክን መዘርጋት የሳፋሪኮም ኢትዮጵያ ደንበኞች 8 ሚሊዮን መድረሳቸውን ያሳወቁ ሲሆን ከሀገሪቱ ሕዝብ ግማሽ መድረስ የሚችል ኔትወርክ መዘርጋታቸውንም ገልጸዋል። በተጨማሪም 4GB ኔትወርክ አገልግሎትን ለማስፋት እንቅስቃሴ መጀመሩም ተገልጿል። በአማራ ክልል ባለው ከፍተኛ የደም እጥረት ምክንያት የታካሚዎች ሕይወት አደጋ ላይ እንደሆነ ተሰማ። በአማራ ክልል ደም የማሰባሰብ ሂደት እየተሰራ የሚገኘው ደም ባንክ ባለባቸው ከተሞች ብቻ መሆናቸውም ተገልጿል። በአካባቢው ባለው የትራንስፖርትና የጸጥታ ችግሮች በከተማ ባለው በወረዳና የገጠር ክልሎች የደም ማሰባሰብ ስራዎች እየተሰሩ አለመሆናቸውን በኢትዮጵያ የደምና የህዋሳት ባንክ አገልግሎት የደም ለጋሾች መሪ ስራ አስፈጻሚ ተወካይ ዶክተር መላሽ ተናግረዋል። ደብረ ማርቆስ፣ ዋግምራ፣ ሰቆጣ፣ ኬሚሴ፣ ደሴና ወልዲያ፣ ደብረ ብርሃን አካባቢዎች ከፍተኛ የሆነ የደም እጥረት መኖሩን የተገለጸ ሲሆን በተለይም አሁን ላይ የደም ማሰባሰብ ሂደቶች እየተጠናከሩ ባለመሆናቸው እንደሆነም ተነግሯል። በገጠር ያሉ ጤና ተቋማት ላይ አገልግሎት ለመስጠት የሚያስችላቸውን ደም ለማግኘት በታክሲና መንግስታዊ ባልሆኑ የእርዳታ ድርጅቶች ተሽከርካሪዎች በመጠቀም እስከ መሰደድም ደርሰዋል ነው የተባለው። ይሁን እንጂ አሁንም ላይ የደም እጥረት መኖሩ ተገልጾ በተለይም ደግሞ ደም የማሰባሰብ ስራዎች እንዲሰሩም ጥሪ አቅርበዋል።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና ስማርት ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ፣ በመመንዘር፣ ከውጭ ከወዳጅ ዘመድ የሚላክሎትን የውጭ አገር ገንዘብ ከባንካችን በመቀበል፣ በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ፣ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀጥለናል። ከውጭ ወዳገኘነው መረጃችን እናልፋለን። የኮንጎ ዲሞክራሲ ሪፐብሊክ ለሚቀጥሉት 4 ወራት የኮባልት ማዕድናት ወደ ውጭ እንዳይላክ አስጠነቀቀ። ሀገሪቱ እርምጃውን የወሰደችው በዓለም ገበያ ያለውን ከፍተኛ የኮባልት ምርት አቅርቦት ለመቆጣጠር እንደሆነም ተሰምቷል። ከፍተኛ የሆነ የኮባልት አቅርቦት የምርት ዋጋ ያለማቋረጥ እያሽቆለቆለ እንደሆነም አስታውቃለች። ውሳኔው በማዕድን መነሻና አቅርቦት ሰንሰለት ላይ ያለውን ቁጥጥር የማጠናከርና ማዕድኑ በአካባቢው አቅም እንዲወጣ የማበረታታት ዓላማ አለው ሲል የሀገሪቱ የማዕድን ሚኒስቴር አስታውቋል። ይህ የእገዳ ውሳኔ በ3 ወራት ውስጥ ሊገመገም እንደሚችልም ኤጀንሲው ጠቁሟል። የመኪና ባትሪን ጨምሮ የተለያዩ የኤሌክትሮኒክስ መገልገያ ውስጥ ትልቅ ጥቅም የሚውለው የኮባልት ማዕድን 3/4ኛውን ለዓለም የምታስተዋውቀው ኮንጎ ወይንም ዲሞክራሲ ሪፐብሊክ እንደሆነችም ይታወቃል። እገዳው ከጥር ወር ጀምሮ እንደ አዲስ ከተቀሰቀሰው የምስራቅ ኮንጎ ግጭት በኋላ የመጣ እንደሆነ ገልጸው ከጥር ወር ጀምሮ አብዛኛው ሲቪል ሰዎች በተለይም ደግሞ በሀገሪቱ በተነሳው ግጭት ከ7,000 በላይ ሰዎች ሕይወታቸው ማለፉንም ገልጸዋል። በመጨረሻም ዩክሬን ያላትን ማዕድን ለአሜሪካ ለመስጠት ተስማማች። ዩክሬን ከዩናይትድ ስቴትስ ጋር በዋናነት ማዕድን ልማት ላይ ስምምነት ላይ ስትደርስ የኪየቭ ከፍተኛ ባለስልጣናት መናገራቸው ተገልጿል። ባለስልጣኑ ምንም ተጨማሪ ዝርዝር መግለጫ ያልሰጡ ሲሆን በርካታ ጥሩ ማሻሻያዎችን ተስማምተናል፣ እናም ደግሞ አዎንታዊ ውጤትን እንጠብቃለን ብለዋል። የመገናኛ ብዙኃን ዘገባ ዋሽንግተን የተፈጥሮ ሀብትን ከመጠቀም ሊገኝ የሚችሉ 500 ቢሊዮን ዶላር የማግኘት መብትን የመጀመሪያ ጥያቄ የተወሰነ ቢሆንም አሁን ላይ ግን ለዩክሬን ጦርነት እጅጉን ከፍተኛ አስተዋጽኦ እንደሚኖረውም አንስተዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከዩክሬን አቻቸው ቮሎዲሚር ዘለንስኪ ጋር በዋሽንግተን በዚህ ሳምንት ስምምነቱን ይፈራረማሉ ተብለው እንደሚጠበቁ የገለጹት የዩክሬን ባለስልጣናት ስምምነት ላይ መደረሱን ሳያረጋግጡ ፕሬዚዳንት ትራምፕ ማክሰኞ ዕለት እንደተናገሩት ለስምምነቱ ምላሽ ዩክሬን የመዋጋት መብት ታገኛለችም ብለዋል። የዩናይትድ ስቴትስ ገንዘብና ወታደራዊ መሳሪያዎች ባይኖሩ ኖሮ ይህ ጦርነት በአጭር ጊዜ ውስጥ ያበቃለት ነበርም ሲሉ አክለዋል። ባሳለፍነው ሳምንት ትራምፕ ዘለንስኪን አምባገነን ናቸው ሲሉ የገለጹ ቢሆንም የጦርነቱ የመጀመሪያ ዩክሬን ናት ማለታቸውም የሚታወስ ነው። የዩክሬኑ ፕሬዝዳንት አሜሪካ 500 ቢሊዮን ዶላር የማዕድን ሀብት ጥያቄ ውድቅ ካደረገች በኋላ የአሜሪካኑ ፕሬዝዳንት በሩሲያ በፈጠሩት የሀሳብ የመረጃ ልውውጥ በተለይም ደግሞ ከሩሲያ ጎን መቆማቸውን በማሰብ እንደሆነም ተገልጿል። ትራምፕ ሞስኮ ሙሉ ወረራ ከጀመረች ከ3 ዓመት በፊት ጀምሮ ዋሽንግተን ላደረገችው ወታደራዊና ሌሎች ድጋፎች ዩክሬን ከፍተኛ ማዕድኗን እንድትሰጥም መጠየቃቸው የሚታወስ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ከናሁ ቴሌቪዥን ለሀገር ውስጥና የባህር ማዶ ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።